በመሰረቱ እውነት ነው። ቅድም ብያለሁ። ቅድም እኮ እዚህ ውስጥ ያለውን ቀና ነገራችሁን ወሰድኩ። የመሸከም ጫንቃችሁን በጣም አድንቄያለሁ። ዘመዴ የሆነ ጊዜ ምን ይል ነበር? በጣም ቤተክርስቲያናችን ውስጥ እየጎዳ የነበረ በእውነት እኛም እንዳንናገር እግዚአብሔር ይርዳል። ብዙ ነገር ተሸፍኖ መስተካከል እንዲችል እግዚአብሔር ይፍቀድ። የሰው ፊት ምንም ነገር ብትገልጡ፣ ምንም ነገር ብትናገሩ ከንፈር ከመምጠጥና የወቅቱ መነጋገሪያ ከማድረግ የዘለለ ነገር የለም። ዛሬ ተናገሩ፣ አውጡ፣ በሉ ምናምን የምትሉን ሰዎች ብናወጣና ብንናገር የአንድ ሰሞን ከንፈር መምጠጥ ውስጥ ብቻ ከመገኘት ያለፈ ምንም ነገር እንደማታደርጉ እናውቃለን። እግዚአብሔር አምላክ እንዳንናገር ይርዳል። እንዲህ ያለውን ነገር ሳንናገር እሱ በደሙ ሸፍኖ ሁሉን ነገር ያስተካክል። የምናውቀውን ሁሉ ብንናገር እናልቃ፣ ብዙ እናውቃለን፣ ብዙ ብናገር እናልቃለን። ይችን ቤት፣ ይችን አማናዊት ቤት እናት ኦርቶዶክስ ተዋሕዶን ጥርግርግ አድርጎ እንደው በጣም ችግር ውስጥ የሚከት ነገር ከቤተ መንግስት በላይ ቤተ ክህነት ውስጥ ነው ያለው። ያንን ነገር ሁሉ ብንናገር ዋጋ ነው የሚከፈለው በዚህ ዘመን። ስለዚህ በእንደዚህ አይነት ሁኔታ ግን ቀናና አገልጋዮችን ባናጣ እጅግ በጣም መልካም ነው ብዬ አስባለሁ። እግዚአብሔር አምላክ፣ እግዚአብሔር መንፈስ ቅዱስ አንደበታችንን ይጽፋው፣ ሳንናገር ያ ችግር እንዲስተካከል። የምናስባቸው፣ የምናያቸው ያሉን መረጃዎች ምናምን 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 ውሸት ይሁኑልን። ያንን እመኛለሁ በበኩሌ። እንደዚህ ግን አገልጋዮች እስኪጎዱብን ድረስ ነገሮችን ባናደርግ፣ እውነተኛ አገልጋዮችን ባንነጠቅ ጥሩ ነው። ባንነጠቅ ችግር የለውም። ዛሬ ስለማንም እያጨበጨበን ብናወራ እንግዲህ ባለንበት ዓለም ሰውን ገጽታ ግንባታ መስራት፣ lobby ማድረግ በራሱ ብር አለ አይደል? እንደዛ አድርገን ብር ማምረት ይቻላል። እገሌን ማድነቅ፣ እገሌን ማወደስ፣ እገሌን ከፍ ከፍ ማድረግ እንደዛ እኮ ፓርላማ ቁጭ ብሎ እኮ ለጠቅላይ ሚኒስቴር እያጨበጨቡ ደሞዝ ይበላል፣ ስራ ሳይሰራ ይቻላል። Positive። ይሄ ደግሞ ሚዲያ ነው። ጊዜያዊ የሆነው አቅም ዛሬ በጫንቃችን ነው ያለ፣ እንችላለን መመንዘር። ጉዳዩ ግን ያ አያስፈልግም ነበር። ያ እንትን አይልም ነበር። ብቻ እግዚአብሔር አምላክ በሁሉ ነገር ያግዘን፣ ከእውነት ምንጭ ውሃ እንድንጠጣ መድኃኔዓለም ይርዳን ለማለት እወዳለሁ። በቀናዩ መንገድ እህታችን ዘማሪት ዮርዳኖስ ከምንም በላይ ፍትህና እውነት በእሷ ላይ እንዲነግሱ ያስፈልጋልና በጣም ደስ በሚል ሁኔታ የምታስበውንና እርክት የሚያደርጋትን የ16 ዓመት ስቃይዋን የሚያስረሳውን ፍትህ እንድትጎናጸፍ ምኞቴ ነው። በዛ ደረጃ ከጎኗ ለመቆም እወዳለሁ። በእርግጠኝነት ግን ዛሬ በዚህን ያህል ደረጃ ዘማሪት ፋንትሽ እንዲያርጋ እንዲህ ብለን ስናጨበጨብ የነበርን ሰዎች ዘማሪት ዮርዳኖስ እርግጠኛ ነኝ እንደ እማሆይ ሆና ከስሯ እንደምንጠፋ ደግሞ እኔ አልጠራጠርም። ብዙ ነገር ይጎነጎናል፣ ብዙ ነገር ትደረግ ይሆናል። ከጎኗ ለመቆም ትንሽ አቅም የሚያጥረን ይመስለኛል ካለፈው ልምድ ተነስቼ። ያንን እኛም እንዳንሆን እግዚአብሔር ያግዘን። እህታችንም እውነተኛውን ፍትህ እንድታገኝ መድኃኔዓለም ያግዛል። መድኃኔዓለም የእሷን እንባ ያብስ። ሌላ ማለት ምሻው ነገር የለም። እግዚአብሔር ይስጥልን። ምናልባት መምህር ዳዊት ገብተዋል። ልንጠቀልል ስንል ነው የገቡት። ምናልባት መልእክት ካለው መምህር።
ይቅርታ፣ እንትን ትንሽ የማይመች ቦታ ነው ያለሁት እና መጨረሻ ላይ አንዳንድ ነገሮች ሰምቼ ነው የገባሁት። በዚሁም እናታችን ፋንቱ መጨረሻ ላይ የተናገርሽው ቃል ተገቢ አይደለም ብዬ ስለማስብ ነው። እና እንግዲህ እኔ እንግዲህ እንደ ወጣት በአገልግሎት እናንተን እያደግኩ ነው ያየሁትና ያደግኩትም በዛ ነው። እና እኔ አሁን ለምሳሌ ምንድን ነው የምማረው? በፈተና ዘመን ፈተና ሲመጣ ገለል ማለት ከሆነ ይሄ በጣም ተገቢ አይደለም። እንትን በውስጥ መጻፍ እችላለሁ፣ በውስጥ መደወል እችላለሁ። መጨረሻ ላይ ያልሽው ግን ተገቢ አይደለም። እኛም እየተመለከትንሽ እኮ ነው። እና እንትን ያለው ነገር ያለ ነው። ያ በሙሉ ፈተና ነው። አገልግሎቱ መቀጠል አለበት። ይህ ተገቢ አይደለም፣ ተገቢ አይደለም። ምክንያቱም እኛም የምንማር ነገ ፈተና ሲመጣ እኛም ልንወጣ ነው፣ እኛም ልንወጣ ነው። እና በጣም በጣም እውነቱን ነው የምልሽ፣ እንደ እናት ነው የማየሽ፣ እወድሻለሁ። ግን Note እየጻፍን እየተማርን እኮ ነው፣ እያየንሽ እየተማርን ነው፣ ወጣቶቹ ማለት ነው። አሁን ምን ልማር ከዚህ? እና በእውነት በእውነት መጨረሻ ላይ የተናገርሽው በጣም ነው ያዘንኩት፣ ከልቤ ነው የምልሽ። እና ያለ ነገር አለ፣ ፈተና አለ፣ ሰው የሚያወራ እያወራ የጀመርሽው እዚህ የመጣሽው አገልግሎት እያየ ነው አይደለ? እያየ ነው። ከስንት ከሊቃውንቱ ጋር እኔ ራሴ ቁጭ ብዬ ከማላወራው ሰው ጋር ይኸው ቁጭ ብዬ ማውራት መነጋገር የቻልኩት አንቺ ከመጣሽ በኋላ ነው። እና አገልግሎት የተጀመረው አገልግሎት ሰው ስላወራ ሰው ምናምን ስላለ አይባልም። እናቴ ነሽ፣ አከብርሻለሁ። ግን ይሄ አሁን ስለሰማው በጣም በጣም እኔ emotional ስለሆንኩ ይቅርታ፣ ግን ተገቢ አይደለም። እውነቴን ነው የምልሽ። እና ወይ ሌላ ጊዜ ትንሽ እንትን ሁላችንም ይህን ሰሞን በጣም ብዙ የሚወራውም ነገር እኮ እውነቱን ለመናገር አእምሯችንን እየቀየረው ምንድን ነው የምናወራው ላለው አንዳንዴ እዚህ ደረጃ ወርደናል ወይ? እውነቱን ለመናገር ይህንን ዜና እስከምንሰማ ድረስ አንድ ቄስ ከሁለት ከሶስት ሴት ጋር ወልዷል ብሎ እዚህ ጋር መነጋገር እዚህ ድረስ ወርደናል ወይ እስከምል ድረስ ማምላክን። እና አንዳንዴ በደንብ ማሰብም አንችልም መንፈሳዊ ነገር ምንድን ነው እስከምንል ድረስ። እና እንደው ቢያንስ ትንሽ ጊዜ ወስደሽ አስቢበት። ሁላችንም ደግሞ let's come back to our senses. I think like sensational እየሆነ ነው። አንዳንድ ጊዜ የእውነት ለፍትህ እኔ ራሴን እጠይቃለሁ። ለምሳሌ ለዮርዳኖስ የእውነት ለፍትህ የሚቆመው ሰው ስንቱ ነው? ሌላው እኮ ዝም ብሎ ወሬ ፈልጎ የሚመጣ እኮ አለ። ነገር ፈልጎ እኮ የሚመጣ አለ። አሁን ለምሳሌ ክርክር ሲነሳ፣ ድብድብ ሲነሳ join ያደርግና ትምህርት ትምህርት ሲመጣ የሚሄድበት ምክንያት እኮ እያየነው ነው። እና ለማንኛውም ብዙ ጊዜ መውሰድ አልፈልግም። እንዳልኩት ብዙም ማውራትም ሀሳቡም አልነበረኝም። ፋንቱ ግን መጨረሻ ላይ የተናገርሽው ትክክል አይደለም። ልጅሽ ብሆንም ግን እገስጽሻለሁ። ማምላክን ትክክል አይደለም። እና ቢያንስ ጊዜ ወስደሽ አስበሽበት ሰው የሚያወራውን ያውራ። አገልግሎት ጀምረሻል፣ አገልግሎት አይቋረጥም። ይህንን ነው ያስተማርሽን። ይህንን ነው ያስተማርሽን። አገልግሎት አይቋረጥም። ጨርሹ እስከ ፍጻሜ ወይ አለመምጣት፣ ከመጣሽ ግን ማቋረጥ አትችይም። አገልግሎት እኮ አንቺ አይደለም፣ መብት እኮ የለሽም። አንቺ እኮ መብት የለሽም። በዚህ ላይ የጀመርሽውን ስራ መጨረስ አለብሽ። እና ይህንን ለማለት ነው። ይቅርታ እንትን ካልኩ።
እሺ፣ በጣም እናመሰግናለን ወንድማችን መምህር ዳዊት። ያው ጫና የፈጠረው ነገር እንደሆነ በመረዳት ዘማሪት ፋንትሽ አታረገውም ይሄን ነገር ብያችሁ ነበር እና ማታረግበትም ብዙ አይነት ምክንያት ስላለ እዚህ ላይ ማናችንም feel አናድርግ። ያው ነገሮች አንዳንዴ ስላለመደቻቸው በዚህ መስመር ስለማታውቀው በብዛት በመድረክ አገልግሎቱ በዚህ በቅንነቱ መታ አገልጋዮች እንትን እንዲሉ ድምጻቸው ቢሰማ አገልጋዮች በጣም ደስ ይላል። ግን ሁሉም ሰው እንዲቀየር እንዲለወጥ ፍላጎት ያላት ሰው እውቀት እንዲያድግ ለምሳሌ እኛ ሚዲያ ላይ ብዙ ነገር ስንሰራ ምናምን ነው የምታዩት አይደል ብዙዎቻችሁ። እሷ ግን የክህሎት ድክመት አለባችሁ፣ ማወቅ መገንዘብ ያለባችሁ ነገር አለ በሚል ከአንድ ካህን ጋር እንደዚሁ በመነጋገር ራሷ ዋጋ ከፍላ ስልጠና ተዘጋጅቶ በስላሴ አዳራሽ እና ያረጋል አበጋዝ ትልልቅ መምህራን ተጠርተው በአቅም እንድናድግ ይሄ ቀናይነት ነው። አልከፈልን ምን አላለን። ስለዚህ አንዳንዴ እንደዚህ አይነት ነገር ላይ ልባችን ቢሰጥ መልካም፣ ግድ የለም እውነትና ንጋት እያደር ይጠራል። ብዙም ጭንቀት አያስፈልግም። እስቲ እንግዲህ ሁለት እንግዶችን ልቀበልና ላጠናቅ። ምናልባት guest ከዚህ በላይ አልቀበልም፣ ትንሽ እየተዳከምኩባችሁ ነው እና ምንም ሳልቀበል የምጨርስ ነው የሚሆነው። ስለዚህ ጉድ የሚል account እና ቤዚ እህቴ ገብተዋል። ስለዚህ ሁለቱንም ሀሳብ እንቀበልና እንጠቀልላለን። ቤዚ ቅደሚ እስቲ። ቤዚ አለሽ? ቤዚ እሺ።
ከታች ጉድ የሚል account።
እሺ፣ አመሰግናለሁ ቴዶ። በቅድሚያ እንደምን አመሻችሁ።
እግዚአብሔር ይመስገን።
ይህንን እድሉን ስለሰጠኝ እና ፋንትሽንም ስላገኘኋት በዚሁ አጋጣሚ አንዳንድ ነገር መናገር ስለፈለግኩ ነው። በጣም ነው የጨቀጨኩ፣ መግባት የፈለኩበት ምክንያት ስለነበረ ነው። የኔ ይሄኛው account fake account ነው፣ ግን ቴዶ እየሰማኝ ነው። ከቤተ ክርስቲያን ልጆች አንዱ ነኝ ወይንም ከቅድስት ሥላሴ መንፈሳዊ ኮሌጅ ውስጥ ከነበሩት ወንድሞችም አንዱ ነኝ። የሁለቱንም ታሪክም አውቃለሁኝ። የቀሲስ ደበበንም ይሁን የዘማሪት ዮርዳኖስንም ቢሆን ወቅቱ የነበረውን ነገር እናውቃለን። እሱን ልተወው። ማለት የምፈልገው ግን አሁን ፋንትሽን ነው። ፋንትሽ፣ አገልግሎትሽን እንዲህ አይነት እንቅፋት ሲያጋጥምሽ በእንደዚህ መልኩ የምትደክሚ ከሆነና ተስፋ ለመቁረጥ እንዲህ የምትይን ከሆነ ተሳስተሻን። እንደ ወንድሜ እንደ መምህር ዳዊት ነው ይሄን የምናገረው። ብዙ ፈተናዎች ከዚህ የበለጠ ገና ብዙ ነገር ሊገጥምሽ እንደሚችል አታውቂም ወይ? የተማርሽውስ እንደዚያ ነው ወይ? ምንደኞች ባመጡት ነገር የምትደክሚብን ከሆነማ አገልግሎቶች ከንቱ ነው ማለት ነው። ያደረግሽው ነገር እኮ አንቺ ይህንን አውቀሽ አይደለም። አንቺ እሱን ብቻ ነው እንዲህ ያገዝሽው? ከዚህ በፊት ሌሎችን አላገዝሽም እንዴ? ዛሬ በእንደዚህ አይነት ግዛት ውስጥ ወይንም ስላደረግሽው ነገር እንዲህ አይነት ትርኪ ምርኪ ወሬ ስለመጣ ነው እንዴ? ያ እያንዳንዱ ወይ ፈድ ምንድን ነው? ለእያንዳንዱ ዋጋውን የሚከፍል እግዚአብሔር አለ። ለእያንዳንዱ ደግሞ ዋጋውን የሚሰጥ እግዚአብሔር አለ። ስለዚህ ሁሉ ባመጣው መልኩ ራሱን ይወጣል። ወንድማችንም ባደረገው ነገር ራሱ ነው ተጠያቂ መሆን ያለበት እንጂ ፋንትሽ አይደለችም። ፋንትሽ ምክንያቱን ወደ አሜሪካ ስላስወጣቸው አይደለም። ፋንትሽ ሌሎችንስ አልረዳችም እንዴ? ምን ነው ሌሎችን የረዳቻቸውን ትሆንስ? ያገዘቻቸውን፣ ያነሳቻቸውን፣ ብዙ ነገር ያደረገችላቸውን ሰዎችስ ለምንድን ነው negative ብቻ የሚነገረው? Positive ስ? ይህንን እሷ ብታውቅ ታደርግ ነበረ እንዴ? ይህንን ነገር እውቅናውስ አላት እንዴ? እና ይህ ሚዲያ አገኘን ተብሎ የሚጮሁ ነገሮችን ባይሆን ደስ ይለኛል። የሚጮሁት ይጮሁ፣ አንቺ ግን አገልግሎትሽን ወደፊት አቅኚ፣ በርቺ ለማለት ነው። ቴዶ፣ ይህንን እድል ስለሰጠኝ አመሰግናለሁ። እንቅፋቶችን አስወግጂ ነው እኔም ማለት የምፈልገው። ስለዚህ በርትተሽ ከዚህ የበለጠ ልቅስ እንድትሰሪ ነው። ስለዚህ በስራሽ የተሻለ ነገር አግኝተሽ የተሻለ ነገር ሽልማት እንድታገኝ ነው። ዓለም ከዚህ በላይ ሊፈትንሽ እንደሚችል ማወቅ አለብሽ። አመሰግናለሁ።
እግዚአብሔር ያክብርልኝ። ታላላቅ እሺ።
ስጋ የእኔ ሉጣ አንድ ነገር ብቻ ልናገር፣ ምናልባት እሷ ካነሳችው ሀሳብ ጋር። በነገራችን ላይ ፋንትሽ ወደዚህ ሚዲያ እንኳን እንዲመጡ እንደው አንድ ትንሽ አስተዋጽኦ ካደረጉ ወንድሞች እኔም አንተም አለን እና ለምንድን ነው ፋንትሽ ማለት በጣም ብዙ ፕሮጀክት አላት። እንደምታውቀው ቅድምም እንደጠቀስኩትኝ ቤተ ክርስቲያን ስንገባ ቁጭ ብላ ጧፍ ከምሸጠው እናት፣ በዘበኝነት ቤተ ክርስቲያንን ከሚያገለግላት ካህን አባቶች ጀምሮ እስከ ላይኛው የቤተ ክርስቲያኑ አገልጋዮች ጀምሮ ምን እያሰበች እንደነበረ አንተ ታውቀዋለህ፣ ትረዳዋለህ። እኔ ማለት አሁን እኔ እያሰብኩት ነበረ። በነገራችን ላይ አሁን እሷ ያለችውን ነገር ይሄ ለሚዲያ ፍጆታ ወይንም ደግሞ እንደዚህ ለሚዲያ ማሞቂያ የተናገረችው ነገር እና እሷን አባብለን ፋንትሽዬ ቅሪ ምናምን እንዴት እንዴት ያለሽ ምናምን እንድንላት ፈልጋ እንዳልሆነ እግዚአብሔር ምስክሬ ነው። ይሄንን ነገር ምንም ምንም ጥርጥር የለውም። ይሄንን ነገር እሷ አሁን በዚህ ሰዓት የተናገረችው ማለት ነው። ግን በጣም ብዙ ሀሳብ፣ በጣም ብዙ ፕሮጀክት ወደዚህ የቲክቶክ መንደር በተለይ ደግሞ በቤተ ክርስቲያኗ ስርዓት እንዲቀየሩ እንዲሻሻሉ የምትፈልጋቸው በጣም ብዙ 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 ነገሮች አሉ። በጣም ብዙ ነገሮች። ከዛ አንጻር ስሜቷ ተጎድቶ ያወጣችው ነገር ነው። ነገር ግን ፋንትሽ በዚህ ሰዓት መቼስ እኔም ቴዲም የምታውቂው ነገር ነው አይደለ? ፎቶችን ተዘቅዝቀን እኮ እዚህ ሚዲያ ላይ እንሰደባለን።
መሰደብ ብቻ አይደለም፣ አንቺ በምታውቂያቸው አባቶች በሚባሉ ሰዎች እንኳን እንወገዛለን። መወገዝ ብቻ አይደለም፣ ከዛም አልፎ በዓላትን እንኳን በመጣ ቁጥር እንታሰራለን። መስቀል፣ ጥምቀት ምናምን ደስ ብሎን እንኳ አክብረን አናውቅም። ይሄን ታውቂዋለሽ ፋንትሽ። ነገር ግን still ነው አሁንም ድረስ አለን፣ በጣም በብዙ ችግር ውስጥ ማለት ነው። የእኛ ይቅር ቤተሰቦቻችን ዛሬም እየተሳቀቁ የሆነ አንድ ትንሽዬ እውነትን ለመግለጥ ሀሰትን ለማጋለጥ የሆነ ርቀት እንጓዛለን። ግን በቃኝ ብለን አልቆምንም። አዎ በቃኝ የሚያስብሉ በጣም ብዙ ነገሮች አሉ። በነገራችን ላይ ይሄንን ነገር በዚህ ልክ እንዲራገብና በዚህ ልክ እንዲጦዝ ያደረጉ ሰዎች ዋናው አጀንዳቸውና ዓላማቸው የሆነ ሰው ሲመጣ፣ የሆነ ሀሳብ ይዞ ሲመጣ ብንትን ብሎ ከዚህ ሚዲያም ከሆነ ሀሳብም እንዲርቅ ምንም ሌላ ዓላማም አጀንዳም የላቸውም። ይህን ደግሞ በደንብ አሳምረሽ ታውቂያቸዋለሽ። ነገር ግን እኔ እንደው በእግዚአብሔር ስም በምትወጃት በምታገለግያት ቅድስት ቤተ ክርስቲያን ስምጠይቅሽ ነገር ሀሳብሽን እውን ይሁን። እኔ እኮ ስጋ ታውቃለህ፣ በቅርብ ጊዜ እንኳን እስቲ የትኛው የቤተ ክርስቲያን አገልጋይ 23 አባቶች ጋር ጳጳሳት ጋር በእፎይ ጉዳይ እኮ ደውለናል አይደል? አጀንዳ ይዘን ገብተናል አይደል? ስጋ ሚዲያ ላይ እንኳን እንርዳ ብለን እንኳን ስንወጣ እስቲ የትኛው አገልጋይ ነው ስሙኒ ሳንቲም የሰጠን? የኔ ጉዳይ ነው ብላ ያደረገችውን ነገር እኮ ሁላችንም እናውቃለን። በእፎይ ጉዳይ እንኳን ማለት ነው። እኛ በዚህ platform ላይ ስንቀመጥ እስቲ በእውቀት እናገልግላት ቤተ ክርስቲያንን፣ በስሜት ብቻ አይደለም፣ እስቲ ሰከን በሉ ብላ ስንት ጉባኤ ነው የዘረጋችው? ማን ነው ይህን ያደረገልን? ማን ማን እስቲ ማን? እኔ ማለት እዚህ ላይ አሁን ምናልባት ፋንትሽ ባትኖር በጣም ብዙ የምናገራቸው ነገሮች አሉ። በጣም ብዙ፣ በጣም ብዙ ማለት ነው። በዚህ ልክ ተሰምቷትና በዚህ ልክ የእውነት ልቦ አዝኖ በዚህ ልክ ከዓይኖቿ እንባ እያፈሰሰች የሆነ ልትናገር አይገባንም ነበር፣ እግዚአብሔር በሚያውቀው ማለት ነው።